አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። መጨረሻው ሲያምር አንድ ወጣት ዒሻ ሰላት ተሰግዶ ጥቂት ደቂቃዎች እንዳለፉ አንድ ወጣት ከወደ ውጭ በኩል ይጮህና የመስጅዱን ጀማዓ ይጣራል። ሰው ግር ብሎት ልጁን ተከትሎ ሲወጣ አንድ እድሜው 20 የማይሞላ ልጅ ባቡር ገጭቶት አካሉ ለሁለት ተከፍሏል። ሱብሓነላህ! ግን ሩህ አልወጣችም። ሊሞት ጣር ላይ ነበረ። በዚህ ሁኔታ ላይ ሳለ ከተሰበሰቡት አንዱ ጎንበስ ብሎ የልጁን ጭንቅላት በእግሩ ላይ ያስቀመጠው። ላኢላሃ ኢለላህ በል፣ ላኢላሃ ኢለላህ በል እያለ የተውሂድን ቃል ያሰማው ጀመር። ልጁ ሩሁ ልትወጣ ጥድፊያ ላይ ናት፣ ይፈራገጣል። እናም የአላህ ተውፊቅ ሆነና ላኢላሃ ኢለላህ ሙሐመድ ረሱሉላህ እንዳለ ሰውነቱ ቀዘቀዘ። ትንፋሹ ዳግም ላትመለስ ተቋረጠች። ነፍሱም ወደ ፈጣሪዋ አመራች። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሰዎች ተባብረው ልጁን ሰዎች ወደሚበዙበት አካባቢ ወሰዱት፣ ቤተሰቡን ለማፈላለግ። ሌሊቱ ጨለማ ነበረ፣ ጽልመቱ ያስፈራል። ብርሃናማ ቦታ ሆነው ልጁን የሚገልጹ ነገሮች ልብሶቹን በመጠቀም ቤተሰቡን ያፈላልጉ ጀመር። ድንገት በቦታው ላይ ከነበሩ አንዱ የአስከሬኑን እጅ ይዞ ይህ ልጅ ክርስቲያን ነው አለ። አንገቱ ላይ መስቀል አለ፣ ይሄው እያለ ይጮህ ጀመር። ሁሉም ግራ ተጋባ። ግን እኮ ይህ ልጅ በተውሂድ ነው የሞተው። ታዲያ እኛ በሙስሊሞች መቃብር እንቅበረው ወይስ ለቤተሰቦቹ አስረክበን በክርስቲያኖች መቃብር ይቀበሩት እያሉ ይወያዩ ጀመር። ቤተሰቦቹ ጋር ለመውሰድ ይወስኑና ተሸክመው በእንባ ወደ ቤተሰቦቹ ጉዞ ጀመሩ። ልጁ መስጂድ አካባቢ ስለሞተ አስከሬኑን ያጀቡት ሁሉም ሙስሊሞች ነበሩ። ተሸክመውት አካባቢው ሲደርሱ አባቱ የልጁን ማረፍ ሰምቶ ሲገሰግስ አገኙት። አባትየውም ሲያያቸው ተንሰቅስቆ አለቀሰ። እንዴት ሳያለቅስ? ተስፋ ይሆነኛል፣ ረዳት ይሆነኛል፣ መመኪያ ይሆነኛል ብሎ የሚያስበው ልጁ ከሰዎች ትከሻ ላይ ተጭኖ ሲያገኘው እንደ ማንኛውም ልጅ ተጫውቶ ሰርቶ ይገባል ብሎ ያሰበው ልጅ እስትንፋሱ ተቋርጣ አስከሬን ሲመለስለት እንዴት ሳያለቅስ? እንደ አይኑ ብሌን የሚያየው ልጁ ላይመለስ ዳግም ላይመለስ አሸለበ ሲባል ልጁን አቅፎ አምርሮ አለቀሰ። ይህ ሁሉ ሙስሊም ልጁን ተሸክሞት መምጣቱ ያስገረመው አባት እያለቀሰ ለተሰበሰበው ሰው እንዲህ አላቸው። ይህንን ስነግራችሁ በህፍረት ነው አለ በጸጸት ስሜት። ልጄ እንደው ቁርአንን መስማት ይወዳል። አዎ ልጄ በእርግጥ ክርስቲያን ነው። ነገር ግን የሙስሊሞችን ቁርአን መስማት ይወዳል። ዘወትር ክፍሉ ስገባ earphone በጆሮው አያለሁ። ምንድን ነው የምትሰማው ስለው አይ ሙዚቃ ነው ዘፈን ነው ብሎ ያታልለኛል። እኔም ከጆሮው ነቅዬ ሳዳምጠው ግን ቁርአን ነው። በጣም እቆጣዋለሁ። ይህንን መስማት ካላቆምክ እገልሃለሁ እያልኩ ሁሉ ያስጠነቅቀው ነበረ። እሱም ለስለስ ባለ ድምፅ ባባዬ አይን አይኔን እያየ ባባ እኔን መግደል አትችልም፣ ቁርአንን መስማት አትከልክለኝ እባክህን እያለ ይለምነኛል። እኔም የእሱን ደስታ ነውና የምፈልገው ተውኩት ካስደስተው ብዬ። በቦታው ያሉ ሁሉ እየተያዩ ይላቀሱ ጀመር። ይህ ልጅ እኮ ልጅህ እኮ በሻሃዳ ነው የሞተው ብለው ሲነግሩት ያ የልጁ መሞት ቅስሙን የሰበረው አባት፣ ያ የልጁን ሬሳ አቅፎ ቁጭ ያለው አባት እንባውን እያረገፈ በስስት ዓይን እያየው እንዲህ አለ። ልጄ በመሰከረው እኔም እመሰክራለሁ። ከአላህ ሌላ አምላክ የለም፣ ሙሐመድም ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንደሆኑ እመሰክራለሁ አለ። ሁላችንም ተላቀስን። ከዚያም ሁሉም ጀማአው ጀናዛውን ይዘው ወደ ሙስሊሞች መቃብር ላኢላሃ ኢለላህ ላኢላሃ ኢለላህ እያሉ አጅበው ወሰዱት፣ ቀበሩት።
አዎ፣ ሙስሊም ሆኖ ኖሮ በኩፍር መሞትም አለ። ካፊር ሆኖ ኖሮ በተውሂድ መሞትም አለ። አላህ ኻቲማችንን ያሳምርልን። ዱንያ አጭር ናት። ስንመጣ ባዷችንን እንደመጣ ነው ሁሉ ስንሄድም ከስራችን ውጪ ምንም ይዘን አንሄድም። አንዲት ጥንቸል ጠዋት ተነስታ እንደ ሁሌውም የምትበላውን ለማግኘት መሽከርከር ጀመረች። ተዟዟረች። ነገር ግን ዛሬ ሰፈሯ ውስጥ ያለውን ምግብ መብላት አልፈለገችም። ሌላ ፈለገች። ሳታውቀው ብዙ ተጓዘች። አሻግራ ስትመለከት በጣም የሚያምር የአትክልት ቦታ ታያለች። ወደ ውስጥ ለመግባት ስለፈለገች ቀረብ አለች። ቦታው በሽቦ ታጥሯል። ዙሪያውን አየች፣ ተዟዟረች። በስተመጨረሻ አንዲት ቀዳዳ አገኘች። በደስታ ወደ ውስጥ ለመግባት ስትሞክር ለካ እሷ ወፍራም ነች፣ ቀዳዳው አያስገባትም። አሁን አንድ ነገር ወሰነች። 2 ቀን ምንም ሳልበላ ብቆይ እቀንሳለሁ፣ የዛኔ መግባት እችላለሁ አለች። እንዳሰበችውም 2 ቀን ሙሉ ሳትበላ ሳትጠጣ ቆየች። ስለ ከሳች በዛች ቀዳዳ መግባት ቻለች። የተመኘችውን አገኘች። እስከሚመሽ ድረስ የፈለገችውን ሁሉ በላች፣ ጠጣች። አሁን ግን ወደ ቤቷ መሄድ ግድ ነው። በገባችበት ቀዳዳ ለመውጣት ስትሞክር ለካ አሁን ጨምራለች፣ ወፍራለች። ያ ቀዳዳ ሊያስወጣት አልፈቀደም። ያቺ መፍትሄ የማታጣው ጥንቸል አንድ ሀሳብ መጣላት። ምን ይመስላችኋል? 2 ቀን ምንም ሳትበላ መቆየት። አዎ፣ ስትገባ እንዳደረገችው ሁሉ 2 ቀን ምንም ነገር ሳትቀምስ ቆየች። ያንን የሚያምር አትክልት እያየች በአይኗ ብቻ መመገብ፣ ውስጧ እየፈለገ ሳትበላ። እንዳሰበችውም 2 ቀን ምንም ሳትበላ ቆየች። ስለከሳች በዛች ቀዳዳ ወደ ውጭ መውጣትን ቻለች። ወደ ቤቷም ሄደች። እስኪ አንድ ጥያቄ ልጠይቃችሁ። ይህች ጥንቸል ምንድን ነው ያተረፈችው? ምንም። እንዲያውም ወደ አትክልት ቦታ ከመግባቷ በፊት የነበራትን ሰውነት አጥታለች። ኪሳራ። ስትገባ በባዶ፣ ስትወጣ በባዶ። እኛም ወደዚች ዓለም ስንመጣ ምንም ነገር ይዘን አልመጣንም። ስንሄድም ከስራችን ውጪ ምንም ይዘን አንሄድም። ስለዚህ ሁላችንም ዛሬ ያሉን ነገሮች ብዙ ናቸው። ያለኝ ይበቃኛል የሚል ባህሪ እናዳብር። ባለን እንርካ። ያለንን ሁሉ መልካም ነገሮች በማስታወስ የሌሉንን ነገሮች ጥቂት እንደሆኑ እናስብ። አላህ መጨረሻችንን ያሳምርልን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።